ሰላም፣ እንዴት ዋላችሁ? ሰላም ተመልካቾች፣ እንዴት ሰነበታችሁ? ከቤት እስከ ሀገር የኛ ቤት ፕሮግራም ተጀምሯል። በዛሬ የኛ ቤት ፕሮግራም ወደ አንድ ቦታ ልወስዳችሁ ወድጃለሁ። በቆይታችን ብዙ ቁም ነገሮች እንደምታገኙ ተስፋ እያደረኩኝ አብራችሁ እንድትቆዩ ጋብዛለሁ። እንዴት አለ? ሰላም ነው? እንኳን ደህና ቆየኝ።
ፕሮፌሰር ሰለሞን ተፈራ እባላለሁ። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ በአእምሮ ሕክምና ትምህርት ክፍል ፕሮፌሰር ነኝ። እንዲሁም ዛሬ የምትገኙበት ተቋም ሬናሰንት የአእምሮ ጤናና የሱስ ተሃድሶ ማዕከል መስራችና ዋና ስራ አስኪያጅ ነኝ። በእኛ ተቋም በዋናነት ትኩረት አድርገን የምንሰራው በአልኮል ይዘት ያላቸው መጠጦች እንዲሁም በተለያዩ አደንዛዥና አነቃቂ እጾች ሱስ ህመም የተጎዱ ሰዎች የሚታከሙበት፣ የሚታደሱበት እና ህይወታቸው የሚቀየርበት ቦታ ነው።
በግልህ ማዕከሉን ከፍተህ አገልግሎት ለመስጠት ምን አነሳሳክ?
እንግዲህ በዋናነት ይህንን ተቋም ለማቋቋም ብቻ ሳይሆን በአጠቃላይ በዘርፉም እንድሰማራ ምክንያት የሆነኝ የቤተሰቤ ታሪክ ነው። ወላጅ አባቴ ከአልኮል ጋር በተያያዘ በደረሰበት የጤና ችግር ነው ህይወቱ ያለፈው። የኔም ደግሞ ታላቅ ወንድሜ እንደዚሁ በከፍተኛ ሁኔታ በዚህ ችግር የተጎዳ ነበረ። እሱም ህይወቱ በ35 ዓመቱ ነው ያለፈው እና በቤተሰቤ ላይ የደረሰው ችግር፣ በተለይ በአባቴ ላይ የደረሰው ችግር ነው ወደዚህ ሙያ ዘርፍ እንድገባ ያነሳሳኝ። ይሄን ተቋምም ለአባቴ ለአቶ ተፈራ አበበ መታሰቢያ አድርጌው ነው እየሰራሁ ያለሁት። በርካታ ሰዎች ህይወታቸው ተለውጦ ደስተኛ ሆነው መምራት የሚችሉበት እድል አግኝተዋል። ይሄ ለእኔ በጣም ትልቅ ክብርና ኩራት እንዲሰማኝ የሚያደርግ ነው። የህይወቴም ጥሪ አድርጌ ወስጄዋለሁ ማለት ነው።
እዚህ እንግዲህ ያው ከካሜራ ውጭም ቢሆን የተመለከትኳቸው ብዙ ወጣቶች አሉ። በተለይ በሱስ ውስጥ ገብተው ራሳቸውን ለማከም እዚህ ያሉ፣ እየተገለገሉ ያሉ እና ስለ ወጣት ስለ ልጆች ስናነሳ ቤተሰብን ማንሳት ግድ ነው። ፕሮግራማችን የኛ ቤት ነው። በየኛ ቤት ደግሞ የልጅ አስተዳደጋችሁን ምን አይነት የህይወት ተሞክሮ አላችሁ የሚለውን ብታጋሩን ብለን ነው እዚህ የተገኘ ነው። ወደ ቤታችሁ ደግሞ ጎራ ብለን የቀረውን ሀሳብ ብታጋሩን።
እናመሰግናለን። በደስታ እንቀበላለን።
ተመልካቾቻችን፣ ከቤት እስከ ሀገር የእኛም ቤት ፕሮግራም እየተከታተላችሁ ነው የምትገኙት። አሁን ደግሞ ከስራ ቦታ ወጣ ብለን ፕሮፌሰር ሰለሞን ተፈራና ፕሮፌሰር ወርቅ አበባ አበበ ጋር ቤታቸውን፣ ኑሯቸውን፣ የትዳርና የህይወት ተሞክሯቸውን ሊያጋሩን ቤታቸው ተገኝተናል። አብራችሁን ቆዩ። ፈቃደኛ ስለሆናችሁ ደግሞ ቤት ስለጋበዛችሁን በጣም ነው የምናመሰግነው።
እኛም እናመሰግናለን።
ትውውቃችሁ፣ ጓደኝነታችሁ እንዴት ተጀመረ?
የተዋወቅነው ዩኒቨርሲቲ ውስጥ ነው። ሁለታችንም medical school ጅማ ዩኒቨርሲቲ ነበር የተማርነው እና እኔ ሁለተኛ ዓመት እሳቸው ደግሞ ሶስተኛ ዓመት ሆነው።
ጓደኛ ብንሆን ምን ይመስልሻል ምናምን አልኳት። ዝም ብሎ ሌሎቹ ያላስብበት እንደሚሉት አይደለም፣ በደንብ አስቤ ነው የምመጣው አለችኝ። በነጋታው ተገናኘና ነገረችኝ። ያው ውሳኔ አብረን ብንሆን ጥሩ ነው ብላ። ስለዚህ በአንድ ቀን ልዩነት አዎ እንግዲህ በወቅቱ
ሳናንበረከክ ነሻል።
Impress አድርጊያታለሁ በወቅቱ ማለት ነው።
ሴት ልጅ አላማዋን ግቧን ሳታሳካ፣ ስራ ሳይኖራት፣ ትምህርቷን ሳትጨርስ ጓደኛ መያዝ የለባትም የሚል አቋም ነበረሽ አይደል? እና ምን እንዴት ቢያንበረክክሽ ነው በአንድ ቀን ልዩነት?
እኔም እስከ ዛሬ መልስ የለኝም። ውሳኔን ያስቀየረኝ ፍቅር ነው ብዬ ነው የማስበው። ማለት ተሸንፌ ነው ነው የምለው።
እንግዲህ ረጅም ዓመት ሙያችሁንም ትምህርታችሁንም እየቀጠላችሁ እዚህ ደርሳችኋልና ጓደኝነት ላይ ያላችሁ፣ በተለይ ዩኒቨርሲቲ ላይ ትምህርት ላይ ያላችሁ ልጆች ወልደን አብረን አድገን አብረን እናረጃለን የሚል ሀሳብ ነበራችሁ?
ነበረ። እውነት ለመናገር ጓደኛሞች ከሆነ በኋላ ከ4 ዓመት በላይ በዩኒቨርሲቲ ውስጥ አብረን አሳልፈናል። ብዙ ጊዜ ያው አብረን አንነጣጠልም ነበር። ለምሳሌ ምግብ ቤት ምሳና እራት፣ ከቁርስ በስተቀር ምሳና እራት ተጠባብቀን ነው የምንበላው። ማታም ደግሞ እስከ ምሽቱ 1 ሰዓት ድረስ walk እናደርጋለን። ወደ ጥናት ከመግባታችን በፊት ረጅም walk እናደርጋለን። ጅማ ከተማ ለምሳሌ ዩኒቨርሲቲው ከከተማው ትንሽ ወጣ ያለ ሀሳቦቻችንን እያዳበርን የጋራ ምኞት፣ የጋራ ፍላጎት፣ የጋራ ራዕይ እየቀረጽን ነው ያደግነው። መሰረታዊ የሆነ የ value ልዩነት አልነበረንም።
የእግር ጉዞ እያደረጋችሁ ስታቅዷቸው ስትመካከሩበት የነበረው ነገር በሙሉ ለአሁኑ ህይወታችሁ ስኬት ላይ አድርሷችኋል ማለት ይቻላል።
በትክክል።
አሁንም ቢሆን እናደርጋለን። ምንድነው አንዱ exercise ነው። ሁለተኛው ትልቁ ነገር ግን ቀን የምናሳልፋቸው በህይወት አስቸጋሪም ነገር ሊሆን ይችላል፣ ጥሩም ነገር ሊሆን ይችላል። ወደፊት የምናስባቸውም ነገሮች spontaneous የሆነ ደግሞ ማለት አስበንበትም ሳይሆን like የመጡልን ነገሮች ሁሉ እንድናወራ ጊዜ ይሰጠናል።
ትንሽ ወደ ኋላ ልመልሳችሁ። የልጅነታችሁ አስተዳደጋችሁ ምን ይመስል ነበረ? ምን አይነት ቤተሰብ ውስጥ በምን አይነት አመለካከት አስተሳሰብ ውስጥ ነው ያደጋችሁት?
የኔ እንግዲህ የልጅነት ታሪኬ ጥሩም ታሪክ አለው። ከተወሰነ ጊዜ በኋላ ደግሞ ትንሽ ከበድ የሚሉ ጊዜዎች አሳልፌያለሁ። ቤተሰቤ በተለይ አባቴ ለእኔ በጣም ትልቅ መሰረት የጣለልኝ ነው። አሁን ላለሁበት ማንነቴ በተለይ ትምህርት ላይ ትኩረት እንዳደርግ፣ በዛ ዘመን ወላጆች ልጆቻቸውን ትምህርት ቤት ይልካሉ እንጂ እንደዚህ በቅርብ የመከታተል ነገር አልነበረም። አባቴ ግን ትምህርት ቤትም ያደርሰኛል። 6 ሰዓት ላይ ደግሞ በር ላይ ይጠብቃል እስክንለቀቅ ድረስ እና ይሄ በእኛ እድሜ ለነበሩ ሰዎች ብዙ የተለመደ አይደለም። ከትምህርት ቤት ውጭ ከሆንኩ ደግሞ ከአጠገቡ ብዙ እንድርቅ አይፈልግም እና እኔ ላይ በጣም በልዩ ትኩረት ነው መሰረት ያስያዘኝ። በእርግጥ ህይወቱ ያለፈው ገና የአምስተኛ ክፍል ተማሪ ሆኜ ነው። ገና 12 ዓመት አካባቢ ነበር እድሜ። እንግዲህ የልጅነት መሰረቴ ይሄ ነው። አባቴ ከሞተ በኋላ ፈታኝ ሁኔታዎች አሳልፌያለሁ። እናቴ ቤት እመቤት ነው የነበረችው። ከበድ ያሉ ጊዜያት አሳልፌያለሁ፣ ትምህርት ማቋረጥን ጨምሮ ማለት ነው። እንግዲህ ወደ 3 ዓመት ትምህርት አቋርጫለሁ አባቴ ከሞተ በኋላ ከአምስተኛ ክፍል። ከዛ እንደገና ተመልሼ ነው እንግዲህ በጥሩ ሁኔታ ትምህርቴን እየተከታተልኩ እዚህ አሁን ያለሁበት ደረጃ የደረስኩት። ሳድግ ያው እንግዲህ ያለ አባት ማደግ ከ12 ዓመት ጀምሮ ቀላል አይደለም። ብዙ ፈተና አለው። ራስን መጠበቅ፣ መጠንከር፣ ከብዙ ፈታኝ ሁኔታዎች ራስን ጠብቆ ዓላማና ግብ ላይ አተኩሮ መንቀሳቀስ ያስፈልጋል። በእውነት ለመናገር ትልቅ እስከመሆን ድረስ አባቴ አጠገቤ ያለ አይነት ስሜት ይሰማኝ ነበር። Presence ኡን feel አደረገው ነበር። ያን ያህል ተጽዕኖ ነበረው እኔ ላይ።
እኔ የተወለድኩት ሀረር ከተማ ነው። በ6 ዓመቴ ነው ወደ አዲስ አበባ የመጣነው። ቤተሰቦቹ ሁለቱም አስተማሪዎች ናቸው። የአስተማሪ ልጅ ነኝ፣ መጀመሪያ ልጅ ነኝ። ስድስት ነን። በትምህርትም ጎበዝ ስለነበርኩ ያው ሌሎቹም ጎበዝ እንዲሆኑ አስጠኛቸው፣ ስርዓት የያዙ ምናምን የሚባለው ነገር ከቤተሰብም ነበረ እና ወንድሞቼን እየቀጣሁ ያሳደግኩት እንደ ወላጅ። አባቴ እንግዲህ maybe ትልቅ ተጽዕኖ እኔ ላይም አድርጓል ሐኪም እንደሆን። ምክንያቱም ከልጅነት ጀምሮ ዶክተር እያለ ነው ያሳደገኝ። እኔም ደግሞ ዶክተር ብቻ ሳይሆን ዶክተር እንደማገባ እየቀለደብኝ፣ ስሙን ብቻ ነው የተሳሳተው እንጂ እና ዶክተር እየተባልኩኝ even ማለት ብዙ ጊዜ ያማክረኝም ነበር። ዶክተር እንደዚህ ይደረጋል እንዴ ምናምን ይለኛል፣ ልጅም ሆኜ ማለት ነው።
ታላቅ እህት ናት። በሕክምና ሙያ ፕሮፌሰርነት ማዕረግ ላይ ደርሳለች። እንደ ወንድም ምን ይሰማሃል? የእሷ ስኬት፣ የእሷ ትዳር ደግሞ ትዳሯም ልጆቿም ጥሩ ደረጃ ላይ እየደረሱ ነው የሚገኙትና ምን ይሰማሃል ስለሷ?
እውነት ለመናገር እንደ ታላቅ እህትም ሁል ጊዜ ደግሞ እየተከታተለ ህይወቷን ከእሷ እንደሚማር ሰውም ታች ደግሞ ሆኖ የቤተሰቡ የመጨረሻ ልጅ እንደመሆኔ ብዙ እድል አግኝቻለሁ ለማየት በደንብ እና በጣም የምኮራባት እህቴ ናት። በጣም በብዙ ነገር በቤት ውስጥ ብቻ ሳይሆን በሰፈር ደረጃ በጣም የሚኮራባት ናትና ከእሷ በጣም ብዙ ተምሬያለሁ። በራስ መቆም፣ በብዙ struggle ውስጥ አልፎ፣ በጣም በችግር ውስጥ አልፎ ትልቅ ደረጃ መድረስ እንደሚቻል የተረዳሁባት እህቴ ናትና ሁላችንም ቤት ውስጥ እንደ አራያ የምናያት ናት። ከአስተዳደግ ጀምሮ ማለት ነው። በግል ሕይወትም successful ሆኖ እንዴት መሄድ ይቻላል የሚለውን የተማርንባት እህታችን ናት። ከዛ አልፎ ተርፎ ደግሞ ወደ ትዳሯ ስንመጣ በትዳሯም ደግሞ በጣም የተባረከችና በጣም የሚዋደዱ ባለትዳሮች ናቸው። በጣም የሚግባቡ ባለትዳሮች ናቸው። ቤት ውስጥ ሁል ጊዜ በሰላም ነው እስካሁን ድረስ የቆዩትና ለዚህ በጣም የቅርብ ምስክሮች ነን። በጣም የተረጋጋ ትዳር ነው ያላቸው። በጣም የሚተጋገዙ፣ ባለቤቷ በጣም በስራ የሚያግዝ ባለሙያ የሆነ ሰው ነው ፕሮፌሰር ሰለሞን። ከዛ እኔም personally ብዙ እማራለሁ። ልጅ አስተዳደግ እንዴት እንደሆነ እማራለሁ። እኔም አሁን አንድ ትንሽ ልጅ አለ፣ 2 አመቱ ነው። እሱን የማሳድግበትን ወይም ከነሱ እየተማርኩ ያለሁበት ሁኔታ ነው ያለው እና በብዙ አቅጣጫ role model ኤ ናት። በጣም proud የማደርግባት እህቴ ናት።
የእናንተን አስተዳደግ ወደኋላ መለስ ብለን ያነሳነው ያለ ምክንያት አይደለም። ለልጆች አስተዳደግ መቼም መሰረት የምንይዘው እኛ ልጆች ስንወልድ ወላጆቻችን ባሳደጉን መንገድ ነው የምናሳድገውና እንደተመለከትነው ወላጆቻችሁ በጣም ትልቅ ተጽዕኖ አሳድረውባችኋል በበጎ መልኩ። ስለዚህ እናንተስ ልጆቻችሁ ላይ ምን አይነት ተጽዕኖ እያሳደራችሁ ነው?
የልጅ አስተዳደግ ከወላጅ የሚኮረጅ ነው። አብዛኛው አሁን ለምሳሌ ልጆች ወልዶ የሚያሳድግ ሰው አስቦትም ሳያስበውም ራሱ እንዴት እንዳደገ ነው በአእምሮ የተቀረጸውን ነገር ነው ልጆቹ ላይ የሚያንጸባርቀውና በተወሰነ መልኩ የአባቴ ተጽዕኖ እንዳለብኝ ይሰማኛል። So ልጆቼ ላይ ዲሲፕሊን ሆነው ትምህርት ላይ ትኩረት እንዲያደርጉ በተለይ ትልቁ ልጃችን ላይ ከፍተኛ ተጽዕኖ አድርጌበታለሁ። ከቤተሰብ ጋር የቅርብ ግንኙነትና የቅርብ ክትትል ሳይቆራረጥ መኖር አለበት። ያ የሚጠቅመው ምንድን ነው? እድገታቸውን ለመከታተልና ትንሽ ለውጥም ስናይ ቶሎ ብሎ ማስተካከያ ለማድረግ ይጠቅማል። አንዳንድ ወላጆች ለምሳሌ ልጆቹ የተለያየ እጽና የመሳሰሉት ነገሮች ለምደው 4-5 ዓመት አልፏቸው እኔ ጋር ይዘዋቸው ይመጣሉ። በቃ በትምህርታቸው ሲደክሙ ወይ ከትምህርት ቤት ሲባረሩ እና ልጆቹን ስጠይቃቸው መቼ ነው ይሄን ነገር የጀመርከው? ቆይቻለሁ፣ 4-5 ዓመት ሆነ። ወላጆችን መቼ ነው ያወቃችሁት? ጥቂት ወራት። ያ gap እንግዲህ የሚያሳየው ልጆችን በቅርብ ያለመከታተል ሁኔታ እንዳለ ነው። ትልቁ ደግሞ ኃላፊነት ያው እንግዲህ እኛ ወደ ምድር ስላመጣናቸው የልጆች ኃላፊነት የኛ ነው። ከዛ እንግዲህ ማህበረሰብ፣ ትምህርት ቤት እና ሌሎች አካላት በየደረጃው ኃላፊነት ሊኖርባቸው ይችላል። ግን በዋናነት ልጆችን የመከታተል የማሳደግ ኃላፊነት የወላጅ ነው። So በዛ መልኩ እንግዲህ ለልጆቻችን በቂ ትኩረት ሰጥተን ነው ያሳደግናቸው የሚል እምነት አለኝ በእኔ በኩል።
ቤት ለልጆቻችሁ ጊዜ መስጠትን ስታስቡ ኤሌክትሮኒክስ አጠገባችሁ አይደርስም እና ያ አንዱ ትኩረታችሁን ወደ ሌላ እንዳይወስድባችሁ የሚያደርግላችሁ መንገድ ይመስለኛል። እና አንድ ላይ አያይዘሽ እንድትመልሽ።
እኛም ኤሌክትሮኒክስ አለን፣ ኮምፒውተር አለን። ስራችን በኮምፒውተር ነው፣ በስልክ ነው፣ ብዙ ነገር። ሐኪሞችም ስለሆንን ያው ብዙ consultation የመቀበልም ማለት ከስራም ውጪ ስልኮቻችን ስራ ልንሰራባቸው እንችላለን፣ ቤትም ሆነን ማለት ነው። ግን አንድ ያደረግነው በተለይ ልጆቻችን በእድሜያቸው አነስተኛ በሆነበት ጊዜ ማታ ስንገባ እስከ ራት እስከምንበላባት time እንደ ሕግ አውጥተን ነበር። ለምሳሌ ኮምፒውተር ከፍቶ ማየት አይቻልም። በቃ ስራ ብዙም ቢኖረን እነሱ ከተኙ በኋላ ነበር የምናደርገው። ያንን ያደረግንበት እንደምንወሰድ እኛም ስራችን ሊይዘን እንደሚችል ስለምናምን ነበር ያንን ያደረግነው። ሌላው ሁለተኛው ለምሳሌ በተለይ ትልቁ ልጃችን በጣም ኮምፒውተር ይወድ ነበር በኃይል፣ ሞባይል ኮምፒውተርም ብዙ። አንዳንዴ ያው ግድ strict መሆን ሊያስፈልግ ይችላል።
በጥሩ ውጤት 12ኛ ክፍል አለፈ፣ ዩኒቨርሲቲ ገባ። አሁን ወደ አራተኛ ዓመት አልፏል። ጥሩ እየሰራ ነው። Computer science ነው የሚያጠናው። በእርግጥ የሚወደውን ነገር ነው እየሰራ ያለው። ያው ኤሌክትሮኒክስ ነገሮች ያው የገደብንበትን በነጻነት አሁን በነጻነት ስልኩንም PC ውንም የተለያዩ gadget ኦችን እንደ ልቡ ትምህርቱ አድርጎት እና በፍቅር የሚሰራው ነገር ነው። ለምሳሌ አሁን እኛ ልጃችንን ከልጅነቱ ጀምሮ እናቱ እቃ ይዛ መጣች፣ ገንዘብ ማስቀመጫ box። ገንዘብህን እዚህ ነው የምታስቀምጠው አለችው። ገንዘብ እንዴት ነው የሚያገኘው? ፈተና ሲደፍን test ኦች ከሆነ በአንድ test 10 ብር እንሰጠው ነበር። Rank ደግሞ አንደኛ ሲወጣ 500 ብር፣ ሁለተኛ ሲወጣ 300 ብር፣ ሶስተኛ ሲወጣ 200 ብር ይሰጠዋል። እና ያንን ገንዘብ እያመጣ እዛች box ውስጥ ይጨምራል። በ mark በፈተና ውጤት ብቻ እየሰበሰበ ማለት ነው። ከዛ ማትሪክ ደግሞ ካለፍክ ያው surprise አለ አልኩት። ይሄን ያገኘው በስራው ነው። ልጆች ገንዘብን ሰርተው ማግኘትን መልመድ አለባቸው። ገንዘብ አጠቃቀሙ በልጅነቱ በመማሩ ቆጥቦ ነው የሚጠቀመው። ለምሳሌ ከቤት ወደ ዩኒቨርሲቲ ሲሄድ በባስ ነው የሚሄደው። ራሱን manage ማድረግ ከልጅነቱ እናቱ ያንን ፕሮግራም ስላስጀመረችው አሁን ገንዘቡን properly manage የሚያደርግ ሰው እና ራሱን ችሎ መኖር የሚችል ሆኗል። ገና ከዩኒቨርሲቲ ሳይመረቅ፣ ገና ስራ ሳይይዝ ማለት ነው። እና ወላጆች ምናልባት ከዚህ ጥቂት ትምህርት ቢወስዱ ብዬ ነው። እና ከስር ገንዘብ management ካልተማሩ የገንዘብን value አያውቁም። ሁለተኛ ደግሞ ዲሲፕሊንም አይኖራቸው።
ከቅጣት ይልቅ ልጆችን በጣም የሚያስተምረው reward ማድረግ ነው። ለምሳሌ ዮሴፍ ፈጣን ነበር፣ በጣም ፈጣን ልጅ ነው። ፈጣን ከመሆኑ የተነሳ ለምሳሌ ፈተናውን ሳይጨርስም ሊወጣ ይችል ነበር እያወቀ። ስለዚህ ያን ስደፍን 10 ብር የተባለበት ምክንያት ቀስ ብሎ እንዲሰራ፣ አሁን ያችን 10 ብር አስቦ ቀስ ብሎ ይሰራል ማለት፣ ስለዚህ ይጨርሰዋል ፈተናው። መድፈን ቀላል ሆነ ለሱ ማለት ነው። Even ባህሪውን even ያስተካክልበታል። አይ አትፍጠን፣ ለምንድን ነው የምትፈጥነው ብለን ከምንመታውም ሌላም ነገሮች ከማድረግ በላይ ልጆችን በ reward ባህሪያቸውን በጣም ማስተካከል ይቻላል።
ወደ 30 ዓመት ጓደኝነቱን ጨምሮ በትዳር ደግሞ መኖር ከጀመር 25 ዓመት፣ እንግዲህ ዛሬ 25ኛ ዓመት በዓላችንን anniversary ያችንን እያከበርን ነው። Diamond ቀለበት ነው።
የመጀመሪያ ልጅ ሆኖ፣ የምሁር ልጅ ሆኖ አስተዳደግ ልጅነት ምን ይመስላል?
ያው ራሱን የቻሉ ነገሮች አሉት። ለምሳሌ አሁን ምንም ቢሆን ጎበዝ ተማሪ ነው የምትሆኚው። የእነሱን achievement እየሰማሁ ነው ያደግኩት። በየጊዜው እንግዲህ በስራቸው ከፍተኛ ደረጃ እየደረሱ መስማት በጣም የሚያስደስት ነገር ነው። እሱን እያየው በማደጌ በጣም ደስተኛ ነኝ እና እሱን እያሰብኩት ይገርመኛል። እኔ በውጤቴም ጥሩ ማመጣ ልጅ ነኝ። ስለዚህ boost ም በጣም አሪፍ ነው። እኔ በጣም ተሸልሜ ነው ያደግኩት ብዬ መናገር እችላለሁ።
ወደ ትዳር ደግሞ እንመለስ። ወደ ቤታችሁን ኑሯችሁን ለማቆም ተደጋግፎ የተሳካ ህይወት የተሳካ ኑሮን ለመኖር በኢኮኖሚም እየተጋገዙ ለመኖር ከቤተሰብ አስተዳደራችሁ ምን መማር እንችላለን?
መሰረቱ ነው ዋናው። I think ትዳር የሚመሰረትበት እድሜ ወሳኝነት አለው። ሁለተኛ ደግሞ መተዋወቅ ወሳኝነት አለው። እኔ እንግዲህ ብዙ የፈረሱ ትዳሮችን አውቃለሁ፣ ስኬታማ ትዳሮችንም አውቃለሁ። In fact በቤተሰቤም ጭምር ያየኋቸው ችግሮች አሉ። ለምሳሌ በአባቴና በእናቴ መሀል ከ20 ዓመት በላይ የሚሆን የእድሜ ልዩነት ነበር። አባቴ የመጀመሪያ ትዳሩን ፈቶ ከዛ በኋላ በሁለተኛ ትዳር ነው እናቴን ያገባት። ስለዚህ ትልቅ ሰው ነበር እኔም ስወለድ፣ እሷም ልጅ ነበረች። ስለዚህ በመካከላቸው የነበረው የእድሜ gap በጣም ከፍተኛ ነበር። ለምሳሌ እናቴ አባቴን አንቱ ነበር የምትለው እስኪሞት ድረስ። ሁለተኛ የእድሜ ልዩነቱ ብቻ ሳይሆን የአስተሳሰብ ልዩነትም ነበር። በዚህ ምክንያት አለመግባባቶችም ነበሩ። In fact መጨረሻ ሊሞት አካባቢ በፍቺ ሁሉ ተለያይተው ነበር። በዚህ ምክንያት ምንድነው የተማርኩት ከወላጆቼ ካየኋቸው ችግሮች እኔ ላይ እንዳይደገሙ እነዛ ነገሮች ትምህርት ወስጄ በእድሜ የምትቀራረበኝ ብዙም ማትርቀኝ፣ ሁለተኛ ጓደኛ የምትሆን፣ ሶስተኛ በእውቀትም በደረጃም ከኔ ተቀራራቢ የሆነች ሚስት ነው እንድትኖረኝ የምፈልገው ብዬ ገና በልጅነቴ አእምሮዬ ውስጥ ያንን ቀርጬ ነበር እና ስተዋወቃትና ጓደኛም ስንሆን በዛ መስፈርት ነው የቀረብኳት እና ያ መሰረት ሆኖናል ማለት ነው። እኛ እንደ እድል ሆኖ እንግዲህ match የምናደርግ couple ነን። በዚህ ምክንያት መሰረታዊ ግጭት የለም በመካከላችን። የ value conflict ነው ዋናው። የ value conflict ማለት ዋጋ የምንሰጣቸው ነገሮች ልዩነት ሲኖር ነው። አንድ ምሳሌ ልናገር። ለምሳሌ ብዙ የእኛ ጓደኞች አሜሪካን ሀገር ነው ያሉት። በእኛ ጊዜ ብዙ ሰው አሜሪካ ስለመሄድ ነው የሚያስበው ሐኪሞች። እኛ መጀመሪያ በንግግራችን walk እያደረግን ከምንነጋገረው አንዱ የት ነው የምንኖረው የሚለው ላይ ነው። በዚህ ምክንያት ሁለታችን መሀል አንድ ውሳኔ የወሰንነው እኛ አገራችን ነው የምንኖረው። መኖር እንዳንችል የሚያደርገን ሁኔታ ካልተፈጠረ በስተቀር ከሀገራችን አንወጣም። ይህን ደመደምን ማለት ነው። በእርግጥ አሁን አሜሪካ በቀላሉ የምንመላለስበት ሀገር ሆኗል። ያው ላለፉት አስራ ምናምን ዓመታት። ይሄ እንግዲህ አንዱ ምንድን ነው፣ የጋራ አስተሳሰብና ራዕይ መኖር ግጭትን እንትን ይላል ማለት ነው። አንዳንድ ጓደኞቻችን ደግሞ የገጠሙን አሉ። ለምሳሌ የተለያዩ አሉ። ወንድየው ሀገር ውስጥ መኖር ነው የሚፈልገው፣ ሚስትየው አሜሪካ ነው መኖር የምትፈልገው። እሷ በሀሳቧ ጸንታ ጥላ ሄዳ ግንኙነታቸው የፈረሰ አሉ።
ፋይናንስ አሁን እንደው ባግዘው ብዙ የሚያጋጨው ፋይናንስ ነው አይደል? ብዙ ሰው እኛ ሁለታችንም make እናደርጋለን፣ ግን ያው እኩል ላናገኝ እንችላለን። ግን ለቤት ደግሞ እኩል ነው መሆን ያለበት እና እኛ አሁን ፋይናንስ የግጭት ምክንያት እንዳይሆን ተነጋግረንበት ነው። ስለዚህ የትኛው አይነት ባንክ account ቢኖረን የተሻለ ነው፣ እንዴት ነው manage የምናደርገው ብለን ተነጋግረናል። ስለዚህ ፋይናንስ አሁን እኛ ጋር ችግር ሆኖ አያውቅም።
ስለዚህ ለእናንተ ቤተሰብ ስኬት መነጋገርና ግልጸኝነት ትልቁ ዋጋ አለው ብዬ አስባለሁ ከእስካሁን ከሰማነው ታሪክና ተመልካቾችም በጣም ብዙ ልምድ፣ በጣም ብዙ ተሞክሮ መውሰድ ይችላሉ። በሙያችሁም እንግዲህ እያደረጋችሁ ያላችሁት አስተዋጽኦ ተመልክተናል። በጣም ትልቅ ነገር ነው። በተለይ ትውልድን ወጣትን ከማዳን አንጻር ሰፊ ስራ ነው እየሰራችሁ ያላችሁት። ስራችሁ ፍሬ አፍርቶ ወደፊት ስጋት የሆኑ ከሱስ የጸዳ ጥሩ ሀገር ገንቢ ትውልድን እንደምናይ እንደምናገኝ ተስፋ እያደረግን የዛሬው የእኛ ቤት ፕሮግራም ከጥንዶቹ ፕሮፌሰሮች ፕሮፌሰር ሰለሞን ተፈራና ከፕሮፌሰር ወርቅ አበባ አበበ ጋር ያደረግነው ቆይታ ይህንን ይመስል ነበረ። ሳምንት በሌላ መሰናዶ እስከምንገናኝ ቸር እንሰንብት።